سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الله الذي جعل الليل لتسكنوا فيه والنهار مبصرا إن الله لذو فضل على الناس ولكن أكثر الناس لا يشكرون. ذلكم الله ربكم خالق كل شيء لا إله إلا هو فأنى تؤفكون. أشهد أن لا إله إلا الله وحده لا شريك له الذي جعل الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات ذلكم الله ربكم فتبارك الله رب العالمين. هو الحي لا إله إلا هو فادعوه مخلصين له الدين. الحمد لله رب العالمين. وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد عباد الله، يقول الله سبحانه وتعالى في كتابه الكريم بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد آتينا إبراهيم رشده من قبل وكنا به عالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين، يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የቁርአን ውበት ፕሮግራም ተከታታዮቻችን፣ ኢንሻአላህ ዛሬ የቁርአን ውበት ክፍል 26ን ይዤላችሁ ቀርቤያለሁ። ርዕሳችን ሚለተ አቢኩም ኢብራሂም ይላል። የአባታችሁ የኢብራሂም ዓለይሂ ሰላም መንገድ ይላል። የአባታችን የኢብራሂም ዓለይሂ ሰላም መንገድን ነው ምንቃኘው ኢንሻአላህ። በቅድሚያ ወደ ፕሮግራሙ ከመግባቴ በፊት ስለ ኢብራሂም ዓለይሂ ሰላም 12 ሰዓት የሚፈጅ ተከታታይ ፕሮግራም አዘጋጅቼ ነበር። በቪዲዮ አልተቀረጸም፣ ፕሮግራሙን ማለት ነው። ኖቱን፣ የተመሳሰሉትን ነገር፣ ማስታወሻዎቹን፣ ጥናቱን በ12 ሰዓት የሚያህል አዘጋጅቼ ነበር። አላህ ቢፈቅድልኝ ኖሮ በዚህ ወር ውስጥ 12ቱንም ሰዓት ሰርቶ ለማጠናቀቅና ወደ እናንተ ለማድረስ ነበር። ሱብሓነላህ፣ ቀደረ አላህ ወማ ሻአ ፈዓል። በጣም ስራ busy ስለነበርኩኝ፣ በስራ ምክንያት ውጥረት ውስጥ ስለነበርኩ መቅረጽ አልቻልኩም። ስለዚህ ምን አሰብኩኝ? ምናልባት አሁን ዒድ አል አድሓ ለመድረስ ምናልባት 12 ቀናቶች ወይም 11 ቀናቶች ይሆናል የቀረው። ስለዚህ 12 ሰዓቱን 6 ሰዓት አድርጌ በ30 በ30 ደቂቃ ኢንሻአላሁ ተዓላ በሳምንት ከቻልኩ 3 ቀን፣ ካልሆነም በሳምንት 2 ቀን ወደ እናንተ በማድረስ ቢያንስ የ12 ሰዓት ያዘጋጀሁት ፕሮግራም በ6 ሰዓት፣ 6 ሰዓት ያህል ብቻ ፕሮግራሙን ባቀርበው ሌላውን 6 ሰዓቱን ደግሞ በሌላ ጊዜ ኢንሻአላህ እንቃኛለን። ምክንያቱም ይህ ወር የኢብራሂምን ዓለይሂ ሰላም legacy ወይም ክብር ከፍ የምናደርግበት ወር ነው። የዒድ አል አድሓም በዓሉ ዒዳችን መሰረቱ ባለቤቱ ኢብራሂም ዓለይሂ ሰላም ስለሆነ ማለት ነው። ስለዚህ ኢንሻአላህ ሱብሓነሁ ወተዓላ ስለ ኢብራሂም ዓለይሂ ሰላም 6 ሰዓት ያህል ተከታታይ ፕሮግራሞች ይኖረናል። ዛሬ የመጀመሪያውን ፕሮግራም አቀርብላችኋለሁ። ሚለተ አቢኩም ኢብራሂም ይላል ይሰኛል ርዕሳችን። ዲኑና ዲናችን በርካታ ስሞች አሉት። ዲን አልኢስላም በርካታ ስሞች አሉት። የቁል አላሁ ስብሓነሁ ወተዓላ ፊ ሱረት አሊ ኢምራን ኢነ ዲነ ዒንደ ላሂ ልኢስላም። በሱረት አሊ ኢምራን ምዕራፍ 3 ቁጥር 19 ላይ ለዚህ ሃይማኖት፣ ለዚህ የህይወት መስመርና መንገድ አላህ ስብሓነሁ ወተዓላ ምን ብሎ ገልጾታል? ዲኑል ኢስላም ብሎታል። አላህ ዘንዳ ተቀባይነት ያለው የህይወት መስመርና ጎዳና ዲን አልኢስላም ነው ይላል። ኢስላም የሃይማኖታችን አንዱ ስም ነው። አዲኑል ሐቅ እውነተኛው the true religion እውነተኛው ሃይማኖትን ብሎ ጠርቶታል አላህ። የቁል ስብሓነሁ ወተዓላ ፊ ሱረቱል ሶፍ ምዕራፍ 69 ቁጥር ምዕራፍ 61 ይቅርታ፣ ምዕራፍ 61 ቁጥር 9፣ ሱረቱ ተውባ ምዕራፍ 9 ቁጥር 33፣ ሱረቱ ፈትህ ምዕራፍ 48 ቁጥር 28 ላይ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا ይለናል አላህ ስብሓነሁ ወተዓላ። هو الذي أرسل رسوله بالهدى እርሱ ነው አላህ መልእክተኛውን በትክክለኛው ቅኑ ጎዳና ላይ የላከው፣ ودين الحق በእውነተኛ ሃይማኖት ላይ ይላል።
ስለዚህ ዲናችን ዲን አልኢስላም ይባላል። الدين الحق ተብሎ ይጠራል። ሌላኛው የዲናችን ስም ሚላ ኢብራሂም ነው። የአባታችሁ የኢብራሂም ዓለይሂ ሰላም መንገድ ተብሎ ነው የሚጠራው። ሱብሃነላህ፣ ዲኑል ኢስላም በየትኛውም ነብይ ስም ተሰይሞ አያውቅም። በየትኛውም ነብይ ኑሕን ብትወስዱ፣ ሙሳን ብትወስዱ፣ ዒሳን ብትወስዱ፣ ነቢዩ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ብትወስዱ፣ የአላህ ሰላም በሁሉም ላይ ይስፈንና ነቢያቶች በአጠቃላይ በስማቸው አላህ ሱብሓነሁ ወተዓላ ዲናችንን አልጠራውም ከአንድ ነቢይ በስተቀር፣ እሱም ኢብራሂም ዓለይሂ ሰላም ነው። ኢብራሂም ዓለይሂ ሰላም አንድ ይሄን ያዙልኝ። ሁለተኛ ይሄ ዲን አልኢስላም ሚላ ኢብራሂም ተብሏል። የኢብራሂም መንገድ ተብሎ ተጠርቷል። በማንም ነቢይ አልተጠራም፣ በኢብራሂም ብቻ ነው የተጠራው። አንድ ሁለተኛ ቁርአን ውስጥ ማንም ነቢይ ለእኛ አባታችን ተብሎ አልተጠራም። ሙሳ አባታችን አልተባልንም፣ ኑህ አባታችን አልተባልንም፣ ዒሳ አባታችን አልተባልንም፣ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው አባታችን አልተባልንም። ነገር ግን ኢብራሂምን ዓለይሂ ሰላምን አባታችሁ ነው ይላል አላህ። ሚለተ አቢኩም ኢብራሂም፣ የአባታችሁ የኢብራሂም ዓለይሂ ሰላም መንገድ ነው የሚለውና ሱብሓነላህ አባታችን ተብሎ ተጠርቷል። ስለዚህ ስለ አባታችን ስለ ኢብራሂም ዓለይሂ ሰላም በደንብ ጠንቅቀን ልናውቅ ይገባል ብዬ አስባለሁ። ሚላ ኢብራሂም የዲን አልኢስላም ሌላኛው ስሙ ነው። Okay መልካም። እስልምና በአጠቃላይ መሰረቱ የአምልኮ ተግባራቶቹም ይሆኑ አስተምህሮቶቹም ይሆኑ መለኮታዊ አስተምህሮቶቹም ስለ ቲዮሎጂም ስለ አቂዳም ይሁን የዲናችን source እና ምንጭ ከነቢያቶች ኢብራሂም ዓለይሂ ሰላም ነው። ምን ለማለት ፈልጌ ነው? እስልምና አምስት ማዕዘናቶች አሉት። አምስት ማዕዘናቶች አሉት። የመጀመሪያው ማዕዘን ሸሃዳ ነው። አሽሃዱ አን ላ ኢላሃ ኢለላህ ነው። ከዛ ሰላት ነው። ከዛ ዘካ ነው። ከዛ ጾም ነው። ከዛ ደግሞ ሐጅ ማድረግ ነው። እነዚህ አምስቱ የእስልምና ማዕዘናት ዛሬ የነቢዩ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ኡማ አምስቱ የእስልምና ማዕዘናትን ተቀብሎ በህይወቱ ተግባራዊ ሲያደርግ እነዚህ አምስቱ የእስልምና ማዕዘናት መሰረቱ ኢብራሂም ዓለይሂ ሰላም ነው የሚል ሙግት አለኝ። ዛሬ ኢንሻአላህ ምናልባት ከኢስላም ማዕዘናት መካከል አንዱ የሆነውን ሸሃዳን ነው የምንመለከተው። አሽሃዱ አን ላ ኢላሃ ኢለላህ ስንል እነሆ ከአንድ አላህ በስተቀር በእውነት አምልኮ የሚገባው አምላክ የለም ብለን መመስከር ነው። ሁሉም አምስቱም የእስልምና ማዕዘናት ወደ ኢብራሂም ዓለይሂ ሰላም ነው የሚመለሱት። በሌላ አባባል የአምስቱም የኢስላም ማዕዘናት መሰረቱ ኢብራሂም ዓለይሂ ሰላም ነው። እንዴት? ኢስላምና ኢብራሂም ዓለይሂ ሰላም የሚል ንዑስ ርዕስ እንስጠውና ለፕሮግራማችን እንቀጥል። የመጀመሪያው ኢብራሂም ዓለይሂ ሰላም እና አምስቱ የእስልምና ማዕዘናትን ስንቃኝ ኢብራሂም ዓለይሂ ሰላም የተውሂድ አባት ነው። አሽሃዱ አን ላ ኢላሃ ኢለላህ፣ የአምላክን አሐዳዊነት፣ የአምላክን ብቸኝነት፣ የእሱን ብቸኛ መለኮታዊ አምላክነትን የሰበከ ያረጋገጠ እንዲሁም በህይወት የኖረ ታላቅ ነቢይ ነው ኢብራሂም ዓለይሂ ሰላም። እንግዲህ ዛሬ የምንመለከተው የመጀመሪያውን የእስልምና ማዕዘን ሸሃዳን ላኢላሃ ኢለላህ የሚለውን ሸሃዳ ከኢብራሂም ዓለይሂ ሰላም ህይወት ጋር እንዴት እንደሆነ ነው የምናቆራኘው። መሰረቱ ኢብራሂም ዓለይሂ ሰላም እንደሆነ ነው የምንቃኘው። ለዚህም ሱረቱል አንቢያ ምዕራፍ 21ን መርጫለሁ። በሱረቱል አንቢያ ምዕራፍ 21 የነቢያቶች ምዕራፍ ተብሎ ይጠራል። ከቁጥር 51 ጀምረን እስከ ቁጥር 69 ድረስ ለመቃኘት እንሞክራለን፣ ጊዜ ካለን ኢንሻአላህ መጨረስ ከቻልኩኝ። እንቀጥል። እሺ፣ ሱረቱል ኢብራሂም ምዕራፍ 21 ቁጥር 51 እንዴት ኢብራሂም ዓለይሂ ሰላም የመጀመሪያውን የሆነ የእስልምና ማዕዘን ሸሃዳን አሽሃዱ አን ላ ኢላሃ ኢለላህ የሚለውን አስተምህሮ የሚለውን መለኮታዊ ሐሳብ እንዴት ሲኖረው እንደነበረ አላህ ሱብሓነሁ ወተዓላ እንዲህ ይተርክልናል። ወለቀድ አተይና ኢብራሂመ ሩሽደሁ፣ ለኢብራሂም ዓለይሂ ሰላም we have given to ኢብራሂም ዓለይሂ ሰላም፣ we have already given him፣ ለኢብራሂም ዓለይሂ ሰላም already ሰጥተነዋል ይላል። ቅኑን ጎዳና መመራትን ለኢብራሂም ዓለይሂ ሰላም ቅኑን ጎዳናን አመላክተነዋል፣ ጠቁመነዋል። በጣም ኢብራሂም ዓለይሂ ሰላም sharp የሆነ mind የነበራቸው፣ የሚገርም የሚደንቅ የሆነ አስተሳሰብ የነበራቸው ሰው ነበሩ። ኢብራሂም ዓለይሂ ሰላም ለዛ ነው አላህ ወለቀድ አተይና ኢብራሂመ ሩሽደሁ፣ ልክ ሱረቱ ሉቅማን ምዕራፍ 31 ቁጥር 12 ላይ ለሉቅማን ምንድን ነው ስለ ሉቅማን ሲነግረን አላህ ወለቀድ አተይና ሉቅማን አልሂክመተ አን ሽኩር ሊላህ፣ ለሉቅማን ጥበብን ሰጠነው አለ። ለኢብራሂም ዓለይሂ ሰላምስ ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል፣ ኢብራሂም ዓለይሂ ሰላም አስቀድሞ ነው የተሰጠው ቅኑን ጎዳና መመራትን ሚን ቀብል አላል። ወኩና ቢሂ ዓሊሚን፣ በኢብራሂም ዓለይሂ ሰላም ጉዳይ we were the one who knows everything፣ ስለ ኢብራሂም ዓለይሂ ሰላም ሁሉን ነገር የምናቅ ነበርን አለ አላህ። የኢብራሂም ዓለይሂ ሰላምን አስተሳሰብ፣ አመለካከት፣ የኢብራሂም ዓለይሂ ሰላምን አቂዳ፣ የኢብራሂም ዓለይሂ ሰላምን ስብዕና ስነ ምግባሩን በደንብ የምናቅ ነበርን። وكنا به عالمين إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون. When he said to his father and his people, ለአባቱና ለህዝቡ እንዲህ ባለ ጊዜ፣ ይህንን ቃል ልብ በሉ። ኢብራሂም ዓለይሂ ሰላም إذ قال لأبيه፣ لأبيه የሚለው ሁለት ትርጓሜ ሰጥተውታል ሊቃውንቶቻችን። አንደኛ ለአባትየው ማለት ነው። ሁለተኛ ነገር ደግሞ ምናልባትም ለአጎቱ ማለት ሊሆን ይችላል አሉ ሌሎች ዑለማዎቹ። ምክንያቱም የኢብራሂም ዓለይሂ ሰላም አባት ሙሽሪክ ሊሆን አይችልም የሚል አመለካከት ስለነበራቸው ማለት ነው። ስለዚህ ምክንያቱም أبي የሚለው ትርጓሜ ለአጎት ሊሆን ይችላል፣ በእድሜ ካንተ ለሚበልጥ ሰው ልትጠቀመው ትችላለህ። ስለዚህ إذ قال لأبيه ለአባቱ ወይም ደግሞ ለአጎቱ ባለው ጊዜ፣ إذ قال لأبيه وقومه እንዲሁም ደግሞ ለህዝቦቹ፣ ما هذه التماثيل التي أنتم لها عاكفون። تماثيل ነው ያለው። Beautiful word تماثيل። تماثيل يعني تمثيل ማለት ነው። تماثيل ስርወ ቃሉ تمثيل ነው። تمثيل ማለት ደግሞ representative ማለት ነው። እነዚህ ጣዖቶቻቸውን በሚያመልኩበት ጊዜ ለአባቱና ለሌሎች ለአባቱ ወይም ለአጎቱ እና ለሌሎች ህዝቦች ምን አላቸው ኢብራሂም ዓለይሂ ሰላም? ما هذه التماثيل التي أنتم لها عاكفون. What are these all representatives that you are devotedly worshiping them? እነዚህ ተማሲሎች representative ተወካይ የሆኑ ጣዖታቶችን በጣም በተመስጦ የምታመልኩት ምንድን ነው ብሎ ጠየቃቸው ይላል። ለምንድን ነው تماثيل ያላቸው? ምክንያቱም እነዛ ጣዖቶቻቸው የሚያመልኳቸው አካላት፣ ጣዖቶቹን የሚያመልኩት አካላት really እነዛ ጣዖቶቹ ፈጥረውናል ብለው አያምኑም። ጣዖቶቻቸው አጽናፈ ዓለሙን ካለመኖር ወደ መኖር አምጥተውታል ብለው አያምኑም። ይልቁንስ የሰማዩ የሆነውን ጌታ፣ የሰማዩ የሆነውን አምላክ እሱ በጣም ሩቅ ስለሆነ፣ እሱ በጣም ቅዱስ ስለሆነ፣ እኛ ቀጥታ ከእሱ ጋር መገናኘት ስለማንችል በእነዚህ ጣዖታት እሱን መስለን በጣዖቶቹ አማካኝነት ነው ወደ ጌታ የምንሄደው። በሱረቱ ዙመር ምዕራፍ 39 ቁጥር 3 ላይ ምን እንዳሉት፣ ሱረቱ ዙመር ምዕራፍ 39 ላይ إلا ليقربونا إلى الله زلفى፣ እኛ እኮ ጣዖቶቻችንን የምናመልከው እነሱ ፈጥረውናል፣ አስገኝተውናል፣ ርዝቅ የሚሰጡን እነሱ ነው ብለን አስበን ሳይሆን ወደ አላህ ዘንዳ የሚያቀርቡን መንገዶች ናቸው ብለን ነው እንጂ ሌላ አይደለም፣ ድልድዮች ናቸው። ስለዚህ ዛሬ በሂንዱይዝም እምነት ወይም በቡዲዝም ሊሆን ይችላል፣ በሂንዱይዝም እምነት ብቻ ጣዖት አምልኮ ያለበት እምነትን ብትመለከቱ ጣዖቶቻቸውን በሚያመልኩበት ጊዜ የሚሰጡት philosophical የሆነ elaboration አለ። Philosophical የሆነ presentation ያቀርቡላል። ፍልስፍናዊ የሆነ ማብራሪያ ነው የሚሰጡ። ይህ ፍልስፍና የሆነ ማብራሪያቸው ምንድን ነው? እነዚህ የምትመለከቱት ጣዖታት በየቤተ መቅደስ ውስጥ በየቤተ አምልኮ ውስጥ ያሉት ጣዖቶች በእርግጥም እነሱ አምላክ ናቸው እያለን አይደለም። ይልቁንስ አምላክን represent ያደርጋሉ፣ تمثيل ናቸው። አምላክን تمثيل ያደርጉልናል ብለን ነው እንጂ፣ አምላክን ይወክላሉ ብለን ነው እንጂ በፍጹም እነሱን የምናመልካቸው አይደሉም ይላል። በነገራችን ላይ ይሄ تمثيل ችግር አለው። ምንድነው ችግሩ ካላችሁኝ፣ የሃይማኖቱ ሊቃውንቶች ምናልባት እነዛ ጣዖቶቹን የምናመልከው ቅዱሱን የሆነውን አምላክ በቀጥታ ማግኘት ስለማንችል በእነሱ በኩል ነው የምናመልካቸው ብለው philosophical የሆነ ትንታኔ፣ ፍልስፍና የሆነ ትንታኔ ሊሰጡ ይችላሉ። እነሱም ሊረዱ ይችላሉ። ግን አብዛኛው ህዝብ ግን ይህን አይረዳም። ምክንያቱም ከጊዜ ሂደት በኋላ ጣዖቱን ነው ማምለክ የሚጀምሩት፣ ለርስቃቸውም ለሲሳያቸውም እንዲሁም ደግሞ ለማንኛውም የህይወታቸው ገጸ በረከት እንዲኖራቸው፣ ከክፉን እንዲጠበቁ፣ መልካምን እንዲመነዱ የሚጠይቁት እነዚህን ጣዖቶቻቸውን ነው። ስለዚህም أنتم لها عاكفون፣ በጣም you are absolutely dedicated፣ በጣም devoted ሆናችሁ የምታመልኩት ምንድን ነው ብሎ ጠየቃቸው። እነሱም መልስ ሰጡ። قالوا እንዲህ አሉ። ሲያስቡት ሰዎቹ they can't give him the right answer, elaborated answer፣ የተብራራ የሆነ ምላሽ መስጠት እንደማይችሉ፣ ትክክለኛ መልስ መስጠት ስለማይችሉ قالوا እንዲህ ብለዋል። They said وجدنا آباءنا لها عابدين. Just we found our forefathers were worshiping them. እኛ ቅድመ አያቶቻችን አባቶቻችን ሲያመልኳቸው እኮ አይተን ነው የምናመልከው። አባቶቻችን ቅድመ አያቶቻችን ይህንን ነበር የሚያመልኩት። እኛም ደግሞ የአያት ቅድመ አያቶቻችንን ፈለግና መንገድ ስለምንከተል ነው የምናመልካቸው። ይህ ነው ልንሰጥ የምንችለው ማብራሪያ አሉት። قال እንዲህ አላቸው ኢብራሂም ዓለይሂ ሰላም፣ لقد كنتم أنتم وآباؤكم في ضلال مبين. You and your forefathers, you've been absolutely misguided. እናንተም ሆናችሁ ቀደምት የእምነት አበው ብለው የምትጠሯቸው ሊሆን ይችላል፣ ወይም አያት ቅድመ አያቶቻችሁ ጭልጥ ያለ ስህተት ውስጥ ነው ያላችሁት፣ ጭልጥ ያለ ጥመት ውስጥ ነው ያላችሁት። አሁን ይህንን በሚላቸው ጊዜ ኢብራሂም ዓለይሂ ሰላም ምናልባት 15 እና 16 ሊሆን ይችላል አመቱ፣ 15 እና 16 ሊሆን ይችላል አመቱ። በዛ እድሜ ላይ ያለ ወጣት ልጅ እንደዛ አይነት ንግግር ሲናገር ተሰምቶም አይታወቅም። ለእነሱም አዲስ ነገር ነው ይሄ ነገር። ስለዚህም ኢብራሂም ዓለይሂ ሰላም قال لقد كنتم أنتم وآباؤكم في ضلال مبين በሚላቸው ጊዜ፣ እናንተም ሆናችሁ ቅድመ አያቶቻችሁ ጭልጥ ያለ ስህተት ውስጥ ነው ያላችሁት በሚላቸው ጊዜ በጣም ነው የደነገጡት። ምክንያቱም አይጠበቅም ከዚህ ወጣት ልጅ እንደዚህ አይነት ንግግር መናገር። ስለዚህ ምን አለ? قالوا, they said፣ እንዲህ ብለዋል፣ أجئت بالحق። በዘመናዊ ቋንቋ ልተርጉምላችሁ፣ are you speaking seriously? Are you speaking seriously? የምርህን ነው እንደዚህ አይነት ንግግር የምትናገረው? أجئتنا بالحق። أجئتنا بالحق ቀጥታ እንተርጉመው ካልን you have brought the truth ማለት ነው። እውነትን አምጥተሃል ወይም እምነትን አመጣህ እንደማለት ነው። ግን እውነትን አመጣህ የሚለው በደንብ እንድንረዳው ምን ማለት ነው? በዘመናዊ ቃል قالوا أجئتنا بالحق, are you serious? የምርህን ነው ግን ከልብ ነው ይህን ነገር የምትናገረው? أجئت بالحق أم أنت من اللاعبين?
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
Or is it the case that you are just playing with us? እንዴት ነው? የምርህ ነው ግን እንደምትናገረው ስለ ጣዖቶቻችን ወይስ እያሾፍክ ነው? አልገባንም። እያሾፍክ ነው ወይስ የምርህ ነው እንደዚህ አይነት ንግግር የምትናገረው? قال እንዲህ ብሎ መለሰላቸው፣ بل ربكم رب السماوات والأرض الذي فطرهن. He said, no, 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 no. قال, he said, بلى, no, it's not like that. I'm not joking. እያሾፍኩኝ እየቀለድኩ አይደለም። No. قال بلى ربكم ጌታችሁ ብሎ ማለት رب السماوات والأرض፣ እውነተኛ الحق ማለት አላህ እርሱ ነው። The creator, the master of the heavens and the earth, the one who created them፣ የሰማያትና የምድር ጌታ የሆነ እነርሱንም የሰራ ያዘጋጀ እውነት ሐቅ ማለት እርሱ ነው አላህ። የእናንተ የምትመስሉት ተማሲል የሆኑ ጣዖቶቻችሁ لا لا لا። قال بل ربكم رب السماوات والأرض الذي فطرهن፣ እርሱን ያዘጋጀና የፈጠራቸው። وأنا على ذلكم من الشاهدين, I'm gonna be a witness against you፣ እኔ ደግሞ በእናንተ ጉዳይ ላይ አላህ ዘንዳ መስካሪ ነው የምሆነው። ለምታመልኩት ጣዖቶቻችሁ፣ ተማሲል አድርጋችሁ ለምታመልኳቸው ጣዖቶች አላህ ዘንዳ ምስክር ነው መሆንባችሁ። አላህ ዘንዳ وأنا على ذلكم من الشاهدين፣ አላህ ዘንዳ ምስክር ነው መሆንባችሁ። I'm gonna be a witness against you definitely፣ ምንም ጥርጥር የለውም። አላህ ዘንዳ ነገ እኔ እነዚህ ሰዎች የሚያመልኩት የነበረው ጣዖት ነው ብዬ ከሚመሰክሩት ነው መሆንባችሁ። وتالله, wow, so beautiful word, وتالله لأكيدن። وتالله በርካታ አባባሎች አሉ። በአላህ ለመማል ስንፈልግ ወላሂ እንላለን፣ ተላሂ እንላለን፣ ወላሂ እንላለን። ወላሂ ስንል ብዙ ጊዜ normal ነው ማለት ለሰላማዊ የሆኑ ነገሮች ነው ወላሂ የምትለው። ወላሂ ይህን አላደረግኩም ትላለህ ለምሳሌ። ወተላሂ ግን ለየት ያለ ነው። ወተላሂ የሚያሳየው ምንድነው? ኢብራሂም ዓለይሂ ሰላም እጅግ በጣም በጣም ተናዶባቸዋል እነዚህ ሰዎች በሚያመልኩት ጣዖት። ስለዚህ ወተላሂ፣ I swear by Allah፣ የሆነ ነገር ማድረግ ስትፈልግ፣ የሆነ ነገር አደርጋለሁ ብለህ ስትዝት ወተላሂ ትላለህ። በጣም የሚያናድ ነገር ገጥሞ ወተላሂ ትላለህ። ሱረቱ ሰፋት ምዕራፍ 37 ላይ እኮ አይታችሁ ከሆነ ጀነት የገባው ሰው ምድር ላይ ሙስሊም ያልሆነ ጓደኛ ነበረኝ፣ የእሱ መጨረሻ ዕጣ ፈንታው የት ሆኖ ይሆን ብሎ ይጠይቃል። አላህ ስብሐነሁ ወተዓላ በጀሃነም ውስጥ ሲነድ ያሳየው። ከዛ ወዲያውኑ ሲያየው ምንድን ነው የሚለው? ወተላሂ፣ በአላህ እምላለው፣ إن كدت لتردين፣ በአላህ እምላለው፣ ያ አላህ፣ በአላህ ነው የምምለው እኮ እኔም ከአንተ ጋር ከሚሆኑት ነበር የምሆነው። በቃ ለጥቂት አሳስተኸኝ ነበር፣ ለጥቂት አሳስተኸኝ ነበር። ወተላሂ። ልክ እዚህም ኢብራሂም ዓለይሂ ሰላም አለ፣ وتالله لأكيدن أصنامكم بعد أن تولوا مدبرين። ወላሂ I'm gonna plot a plan፣ እቅድ አለኝ፣ እቅድ አድርጌያለሁኝ።
وتالله لأكيدن أصنامكم بعد أن تولوا مدبرين. When you are going to turn, when you go from your idols, ከጣዖቶቻችሁ ዞር ስትሉ፣ ከዚህ የምታመልኩት ቤተ መቅደስ ዞር ስትሉ እና ወደ ክብረ በዓል፣ ክብረ በዓል ነበራቸው፣ ፌስቲቫል ነበራቸው፣ ሀገራዊ ፌስቲቫል ነው። ሁሉም በፌስቲቫሉ ላይ ይሳተፋል። ወደዛ እንደሚሄዱ ያውቃል ኢብራሂም ዓለይሂ ሰላም። እናንተ ከሄዳችሁ በኋላ በእነዚህ ጣዖቶቻችሁ ላይ ወላሂ ነው የምላችሁ፣ وتالله لأكيدن أصنامكم بعد أن تولوا مدبرين፣ በአላህ እምላለሁ እናንተ ጀርባ ሰጥታችሁ ስትሄዱ ጣዖቶቻቸውን ተንኮል እሰራባቸዋለሁ። በቃ I have a plan to do something፣ የሆነ የማደርገው ነገር አለ። ተመልከቱ፣ 15 እና 16 ዓመት የሆነው ወጣት ልጅ ይህን በሚናገርበት ጊዜ እነዚህ ሰዎች ትልልቆች ናቸው። መጀመሪያውኑ ምን ብለውታል? أجئت بالحق أم كنت من اللاعبين። Are you serious? እያሾፍክ ነው? የእውነትህን ነው ወይስ እንደው እየቀለድክ ነው? እየቀለድክ መሆን መቻል አለበት መቼስ የእኛን አማልክት እንደዚህ አትሳደብም። ያው ለማንኛውም ወጣት ስለሆንክ ብዙም ትኩረት አንሰጥህም። ንቀውታል፣ ንቀውታል እና የሚናገረው ነገር serious አድርገው አልወሰዱትም። ስለዚህም እኔ እቅድ አለኝ፣ ተንኮልን አስቤባቸዋለሁ በእነዚህ ጣዖቶቻቸው ላይ። እነሱ ሁሉም ወደ አምልኮ ወደ ፌስቲቫሉ በሄዱበት ሰዓት ላይ فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون። فجعلهم جذاذا፣ ጁዛዝን ለማስረዳት ስብርብር አደረጋቸው ማለት ነው። ጣዖቶቹን በአጠቃላይ ጁዛዝ አደረጋቸው። በሙሉ ነው የሰባበራቸው ከአንድ በስተቀር በሙሉ ነው የሰባበራቸው። ግን ጁዛዝን ለመረዳት ለምሳሌ ይህ remote ነው። በዚህ remote on አደርጋለሁ፣ off አደርጋለሁ፣ start አደርጋለሁ፣ stop አደርጋለሁ። ካሜራዬን ስቀርጽ ማለት ነው። በዚህ ነው የምቀርጸው። ጥሩ። እዚህ ላይ አሁን button ኦች አሉ። አንደኛዋ button ተገንጥላ ውጭ ወጥቼ ስመጣ በር ላይ ባገኛት፣ እቤት በር ላይ ባገኛት በሩን ስከፍታት ምንድን ነው የምለው? ወዲያውኑ አነሳትና ይሄ የምቀርጽበት remote ብቻ እንዳይሆን፣ ልጄ ሰልዋ ብቻ እንዳይሆን ይሄን ያደረገችው። ምክንያቱም ብትንትንትንትን ተደርጎ ያለችው አንዷ ናት። Okay፣ ጁዛዝ ይባላል። ጁዛዝ ይባላል። فجعلهم جذاذا إلا كبيرا لهم። ኢብራሂም ዓለይሂ ሰላም ሰበር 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 ግንጥል ግንጥል ብቻ አይደለም ያደረገው፣ እያንዳንዱን ጣዖት ዱቄት ነው ያደረገው። ጁዛዝ ነው ያደረገው። ጁዛዝ ጁዛዝ ነው ያደረገው። إلا كبيرا لهم፣ ትልቁ ብቻ ሲቀር፣ لعلهم إليه يرجعون፣ ሲመለሱ ሁሉም ተሰባብሮ ስለሚያገኙት አንደኛውን ብቻ አስቀረላቸው። ለምን? لعلهم إليه يرجعون፣ ወደዛ ጣዖቶቻቸው ወደዛ ጣዖቱ እንዲመለሱ ስለፈለገ ለጥበብ ነው ይሄን ያደረገው። አንዱን ትልቁን አስቀርቶታል፣ ሌላውን በሙሉ ግን አውድሞታል። ሱብሃንአላህ፣ አስባችሁታል? እነዚህ ሰዎች ከክብረ በዓሉ ሲመለሱ ቤተ አምልኮ ስፍራ ውስጥ ሲገቡ ጣዖቱ በሙሉ ተሰባብሮ አንድ ትልቁ ብቻ ሲቀር ምን አይነት ስሜት ሊሰማቸው የሚችለው? ስለዚህም قالوا፣ ልክ ሲገቡና ሲያዩ እንዲህ አሉ። They say, من فعل هذا بآلهتنا? Who did this to our gods? በአማልክቶቻችን ላይ ይህን ያደረገው ማን ነው አሉ። ማን ነው በአማልክቶቻችን ላይ ይህንን ያደረገው? إنه لمن الظالمين. Come on, he is absolutely wrongdoer. ይህ ሰው እርግጥ ከበደለኞች ነው አሉ። ማን? من فعل هذا بآلهتنا إنه لمن الظالمين፣ እርሱ በእርግጥ ከበደለኞች ነው። قالوا፣ እንዲህ አሉ።
قالوا سمعنا فتى يذكرهم يقال له إبراهيم.
قالوا፣ እንዲህ አሉ፣ سمعنا, we have heard፣ ሰምተናል እኮ፣ فتى፣ የሆነ ወጣት ልጅ፣ يذكرهم يقال له إبراهيم፣ እነሱም በጣዖቶቻችንን በክፉ ሲያነሳ በክፉ ሲያነውራቸው ሰምተናል። ደግሞ ሰዎች ሲጠሩትም ሰምተናል፣ ስሙ ኢብራሂም ይባላል ብለው ተናገሩ። قالوا سمعنا فتى يذكرهم يقال له إبراهيم. قالوا፣ እንዲህ አሉ።
قالوا فأتوا به على أعين الناس لعلهم يشهدون.
They said, bring him forth, አምጡት አሉ። ይሄ ኢብራሂም የሚባለው ወጣት አምጡልን። Bring him forth, አምጡት። فأتوا به على أعين الناس, Bring him in front of the people, ሰዎች ፊት አምጡት፣ لعلهم يشهدون፣ እነዛ ሰዎች እሱ እንዳደረገው እንዲመሰክሩ፣ ምናልባት ከተሰበሰቡት ህዝብ ኢብራሂምን የሚያስታውስ ሊኖር ይችላል እና በጣዖቶቻችን ላይ ይህንን የሰራው ኢብራሂም የሚባለውን ሰው አሁኑኑ በአስቸኳይ እንድታመጡልን እንፈልጋለን። قالوا فأتوا به على أعين الناس لعلهم يشهدون፣ በእሱ ላይ እንዲመሰከሩ ኢብራሂምን ዓለይሂ ሰላም ጎትተው አመጡ። قال they said እንዲህ አሉ፣ أأنت فعلت هذا بآلهتنا يا إبراهيم؟ They said, you Ibrahim, you have done this to our gods? አንተ የሚለውን ሁለቴ የሚጠቀሙት፣ አንተ ኢብራሂም፣ አንተ ነህ በጣዖቶቻችን ላይ ይህንን ያደረግከው። قالوا أأنت فعلت بآلهتنا يا إبراهيم፣ አንተ ይህንን ያደረገው? قال he said ኢብራሂም ዓለይሂ ሰላም መልስ ሰጠ እንዲህ አለ፣ بل فعله كبيرهم هذا፣ ትልቁን አንዱን አስቀርቷት ብያችኋለሁ። فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون፣ ወደ አንዱ ትልቁ ጣዖት እንዲመለሱ አንዱን አስቀርቶላቸው ነበር። ይቅርታ። ስለዚህም قال እንዲህ አላቸው፣ بل فعله كبيرهم هذا፣ no, this is the one, the giant one who did this፣ ይሄ ነው እንጂ ትልቁ ይህንን ያደረገባቸው፣ በጣዖቶቹ ይህንን የሰራ፣ ሁሉንም ጁዛዝ ያደረጋቸው ማየው ትልቁ እኮ ይሄ ነው። فاسألوهم إن كانوا ينطقون፣ ask him if they utter a word. ينطقون نطق باللغة العربية نطق to spell a word፣ አንድ ቃል መናገር፣ አንድ ቃል መናገር የሚችል ከሆነ ጠይቁት። فاسألوهم إن كانوا ينطقون، نطق አንድ ቃል እንኳን መናገር የሚችል ከሆነ ጠይቁት።
فرجعوا إلى أنفسهم فقالوا إنكم أنتم الظالمون.
فرجعوا إلى أنفسهم، they have turned to themselves، ወደ ራሳቸው ተመለሱ ይላል። Beautiful expression ነው። ቁርአን ውስጥ ከምወዳቸው አገላለጽ አንዱ ነው። فرجعوا إلى أنفسهم፣ ወደ intellect ኣቸው ወደ አቅላቸው ተመለሱ። فرجعوا إلى أنفسهم። ኢብራሂም ዓለይሂ ሰላም ምንድን ነው እያለ ያለው? إن كانوا ينطقون የሚናገሩ ከሆነ እስኪ ይናገሩ እያለ ነው። فرجعوا إلى أنفسهم فقالوا እንዲህ አሉ፣ إنكم أنتم الظالمون፣ እናንተ እራሳችሁ ናችሁ ስህተተኞች አሉ። ሱብሓነላህ። አንተ ተመልከቱ፣ እኛ ራሳችንን ስህተተኞች አይደለም ያሉት፣ ወይም አንደኛው ግለሰብ እኔ ራሴን ስህተተኛ አይደለም፣ እናንተ ራሳችሁ ናችሁ ስህተተኞች። ለምሳሌ እኔ ምን ልል እችላለሁ? የሆነ ጥፋት አጠፋው እንበል፣ ራሴን በራሴ ስወቅስ ነው። ሁለት አይነት አገላለጽ መጠቀም ይችላል። አንደኛ እንዲህ ማድረግ አልነበረብኝም፣ ወይም ደግሞ ለራሴ ካሊድ እንዲህ እንኳን ማድረግ አልነበረብህም እንዲህ ነው ያሉት እነሱ። ልክ እኔ ያው ካሊድ እንዲህ እንኳን ማድረግ አልነበረብህም ብዬ ራሴን እንደማናግረው እነሱም they start talking themselves፣ ራሳቸውን ነው ማናገር የጀመሩት። ሁሉም إنكم أنتم الظالمون፣ እናንተ ናችሁ ስህተተኞቹ።
ثم نكسوا على رؤوسهم.
ثم نكسوا على رؤوسهم، their head made to be bent፣ ጭንቅላታቸው ራሳቸው እንዲጎነበስ ተደረገ። እንደዚህ ያሉ እንዲጎነበስ ተደረገ። እንዲጎነበስ ተደረገ አለን እንጂ አጎነበሱ አላለም። ለምን አጎነበሱና እንዲጎነበሱ ተደረጉ ከተባለ passive form ነው የተጠቀመው። እንዲጎነበሱ የተደረገው ምን ማለት ነው? እንዲጎነበሱ ተደረጉ ማለት ኢብራሂም ዓለይሂ ሰላም ስለረታቸው፣ የኢብራሂም ዓለይሂ ሰላም የዳዕዋው system ስላሸነፋቸው የዳዕዋው system ነው አንገታቸውን እንዲደፉ ያደረጋቸው፣ አንገታቸውን ያስደፋቸው። ثم نكسوا على رؤوسهم፣ ከዛ ወዲያውኑ لقد علمت you know አንተ ታውቃለህ አሉት ኢብራሂም ዓለይሂ ሰላም፣ لقد علمت ما هؤلاء ينطقون፣ እነዚህ ጣዖቶች እንደማይናገሩ አንተ ታውቃለህ። የሚገርመው ነገር لقد علمت ما لقد علمت አንተ ታውቃለህ፣ ما هؤلاء يتكلمون አለ፣ እንደማይናገሩ አይደለም ያሉት፣ ينطقون እነሱ አንድ ቃል እንደማይናገሩ ታውቃለህ። ቅድም እሱ ምን ነበር ያላቸው? إن كانوا ينطقون ነበር፣ አንድ ቃል የሚናገሩ ከሆነ። እራሳቸው ምን እያሉት ነው? አንድ ቃል እንኳን መናገር እንደማይችሉ አንተም ታውቃለህ በደንብ እያወቅህ ነው ይሄን ያደረግከው። قال ኢብራሂም ዓለይሂ ሰላም ይህን እድል ሲያገኙ ተጠቀሙበት። ምን አለ? قال እንዲህ አለ፣ أفتعبدون من دون الله ما لا ينفعكم شيئا ولا يضركم። ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ነው የምታመልኩት፣ ለዛውም የማይጠቅምም የማይጎዳ፣ መናገር እንኳን የማይችል፣ መጥቀምና የማይጎዳን አማልክት ነው የምታመልኩት። أف لكم። Such a beautiful expression። እንዴት የሚያምር ቃል! أف لكم። እንዴት እንደምተረጉሙ አላውቅም። أف لكم፣ أف لكم ን ወላሂ እንዴት እንደምተረጉሙ አላውቅም። ምን አላቸው? قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم أف لكم። ከአላህ ውጭ ያለን አማልክት ነው የምታመልኩት፣ የማይጠቅምም የማይጎዳም። أف لكم። ኡፍ እጭ እንላለን በአማርኛ። በቃ ከዚህ ውጭ ልተረጉም አልችልም። ኡፍ የሆነ አንዳንዴ በጣም የሆነ ሰው በጣም ወሬ ሲያወራብህ፣ የማይመስል ወሬ ሲያወራ ኡፍ ትላለህ። أف لكم ولما تعبدون من دون الله፣ أف لكم ولما تعبدون من دون الله፣ ከአላህ ውጭ ለምታመልኩት አማልክት ኡፍ። أفلا تعقلون? Little you think፣ ትንሽ እንኳን፣ don't you think a little bit? ትንሽ እንኳን አታስቡም? ትንሽ እንኳን አታስቡም?
قالوا እንዲህ አሉ፣ حرقوه وانصروا آلهتكم إن كنتم فاعلين። قالوا እንዲህ አሉ፣ حرقوه burn him አቃጥሉት፣ አንድ አካሉ ሳይቀር አቃጥሉት፣ burn him። قالوا حرقوه وانصروا آلهتكم aid your gods አማልክቶቻችሁን እርዷቸው።
ሱብሓነላህ፣ ምኖቻችሁን እርዷቸው? አማልክቶቻችሁ። ኢብራሂም ዓለይሂ ሰላም እኮ እየተከራከረ ያለው እኮ ይሄ እኮ ነው። መጥቀምም መጉዳትም የማይችሉ ደካማ ጣዖታትን እንዴት ታመልካላችሁ? እነሱ ራሳቸው የኢብራሂም ዓለይሂ ሰላምን argumentation ራሳቸው እያጸደቁለት ነው። ምን አሉ? وانصروا آلهتكم አማልክቶቻችሁን እርዱ። ኢብራሂም ዓለይሂ ሰላም እኮ እያላቸው ያለው መርዳ እናንተ ልትረዱት አይደለም፣ ምንድን ነው እናንተ ሊጠቅምና ሊጎዳ አይደለም፣ የእናንተን እርዳታ እንኳን የሚሻ አማልክት እኮ ነው የምታመልኩት። በራሱ እንኳን ተመትቻለሁኝ የሰባበረኝ እሱ ነው ብሎ እንኳን መናገር የማይችል ነው አማልክቶቻቸው።
قالوا حرقوه وانصروا آلهتكم إن كنتم فاعلين. That if you are going to do
በቃ ማድረግ ካለባችሁ አቃጥሉት፣ ይሄንን ሰው ማቃጠል ነው ያለባችሁ።
قلنا يا نار كوني بردا وسلاما على إبراهيم. We have given an instruction and we have said to the fire.
አላህ ምን አለን? ትእዛዝን ሰጠን አልናት ለእሳቲቷ كوني بردا وسلاما على إبراهيم፣ በኢብራሂም ዓለይሂ ሰላም ላይ አንቺ እሳት ሆይ በኢብራሂም ዓለይሂ ሰላም ላይ ቀዝቃዛና ሰላም ሁኚ። ለዛ ነው ዑለማዎቻችን ኢብራሂም ዓለይሂ ሰላም በዛ እሳት ውስጥ የነበረው ደስታ እዚህ ምድር ላይ በኖረበት ዘመን ሁሉ አላገኘውም ያንን ደስታ። የሚገርም ደስታ ነው። በነገራችን ላይ ኢብራሂም ዓለይሂ ሰላም አላህን ተወኩል አድርጎ አላህን አምኖት ነው እዛ እሳት ውስጥ የገባው። በነገራችን ላይ ኢብራሂም ዓለይሂ ሰላም እኮ ለማቃጠል 6 ወር ነው እንጨት የተሰበሰበው። እንጨት 6 ወር ሙሉ ተሰብስቦ ያንን ወጣት ለማቃጠል፣ ያንን ወጣት ለማቃጠል፣ ሱብሃነላህ። ግን አላህ ለኢብራሂም ዓለይሂ ሰላም ችግር የለውም እሳቲቷ ሰላም ትሆናለች እኮ ብሎ አልነገረውም። ቁርአን እንደዚህ አይደለም የሚለው እኮ።
قلنا لإبراهيم ستكون نارا بردا وسلاما عليك።
ለኢብራሂም ዓለይሂ ሰላም ማለት ነው አትፍራ፣ okay لا تخف ለምሳሌ አላለም አላህ። ግን እንዲህ ተብሎ ትእዛዝ አልተሰጠውም እኮ።
በኢብራሂም ሆይ አትፍራ፣ እሳቲቷ በአንተ ላይ ቀዝቃዛና ሰላማዊ ትሆናለች፣ ምንም አያስፈራ፣ ይወርውሮሃ ተብሎ አልተነገረውም።
ኢብራሂም ዓለይሂ ሰላም አላህን ነው ያመነው። በቃ በአላህ ላይ ነው ተወኩል ያደረገው። ስለዚህም ከተወረወረ በኋላ ነው እሳት ውስጥ ለእሳቲቷ ትእዛዝ የተሰጣት كوني بردا وسلاما على إبراهيم።
وأرادوا به كيدا በእሱ ላይ ሴራን ነው ያሴሩት። فجعلناهم الأخسرين we have made them to be the ultimate losers የመጨረሻ ከሳሪ ህዝቦች ያደረግናቸው።
ኢብራሂምን ዓለይሂ ሰላምን እሳት ውስጥ ወርውረው فجعلناهم الأخسرين the ultimate losers ነው ያደረግናቸው። The ultimate losers በጣም ከሳሪ ህዝቦች ነው ያደረግናቸው።
ونجيناه ከዛ እሳቲቷ እሱን አዳንነው፣ ولوطا እንዲሁም ያጎቱ ልጅ የሆነውን ሉጥን إلى الأرض التي باركنا فيها للعالمين እርሱንና ሎጥንም ወደዛች በውስጧ ለዓለማት በረከትን ወዳደረግንባት ምድር በመውሰድ አዳንናቸው።
ووهبنا له እንዲሁም ደግሞ ለእሱ ስጦታን ሰጠነው። ወወሀብና ለሁ ኢስሐቅ፣ ኢስሐቅን ስጦታ አድርገን ሰጠነው። ኢስሐቅን ስጦታ አድርገን ሰጠነው። እንዲሁም ደግሞ ወወሀብና ለሁ ኢስሐቅ ወያዕቆብ ናፊለተን፣ ያዕቆብን ዓለይሂ ሰላምንም ደግሞ ተጨማሪ፣ ናፊላ ተጨማሪ ማለት ነው። ተጨማሪ አድርገን ለኢብራሂም ዓለይሂ ሰላም ሰጠነው። ወወሀብና ለሁ ኢስሐቅ ወያዕቆብ ናፊለተን ወኩለን ጀዐልና ሳሊሂን፣ ወኩለን ጀዐልና ሳሊሂን፣ ሁሉንም ሳሊሆች አደረግናቸው። ወጀዐልናሁም አኢመተን የህዱነ ቢአምሪና፣ እኛ በትእዛዛችን የሚመሩ፣ ወጀዐልናሁም አደረግናቸው፣ አኢማ መሪዎች አደረግናቸው፣ የህዱነ ቢአምሪና በትእዛዛችን የሚመሩ፣ ወአውሐይና ኢለይሂም ወደ እነሱም ዘንዳ አወረድን፣ ወሕይ ማለት ነው። ፍዕለል ኸይራት የመልካምን መስራትን ወሕይን አውረድንላቸው። ከነዛ መልካም ስራ ምንድን ነው? ወኢቃመ ሰላ ሰላትን መስገድ፣ ወኢታይ ዘካ እንዲሁም ዘካን መስጠት፣ ወካኑ ለና ዓቢዲን ለእኛም ባሮች ነበሩ አለ። እንግዲህ ሱረቱል አንቢያ ላይ እንደሚያሳየን ኢብራሂም ዓለይሂ ሰላም የተውሂድ አባት እንዴት እንደነበረ ነው የሚያሳየን። አንድ point ብቻ ተናግሬ ያበቃለሁ። ዛሬ እኛ ቤተ መቅደስ ውስጥ ገብተን ወይም የሌሎች ሃይማኖቶች የአምልኮ ስፍራ ውስጥ ገብተን ጣዖታትን መስበር አንችልም። ጣዖታትን መስበር አይፈቀድም። በእስልምና ክልክል ነው፣ ሐራም ነው። በፍጹም አንችልም። አላህ ሱረቱል አንዓም ምዕራፍ 6 ላይ ይሄ ለኢብራሂም ዓለይሂ ሰላም የሰጣቸው፣ ለኢብራሂም ዓለይሂ ሰላም ካሰተን የተሰጣቸው፣ ለነቢያቶች አንዳንድ የሚሰጣቸው ነገሮች አሉ። የኢብራሂም ዓለይሂ ሰላም ህዝቦች የጣዖት አምልኳቸውን ስህተተኝነት መረዳት የሚችሉበት መንገድ ያ መንገድ ነው። ስለዚህ ያንን መንገድ እንዲጠቀም አላህ ፈቅዶለታል፣ አላህ ፈቅዶለታል እንጂ ያንን እኛ ማድረግ እንችላለን ማለት አይደለም። በጥቅሉ ሚለተ አቢኩም ኢብራሂም በሚለው ክፍል አንድ ፕሮግራሜ ላይ ዛሬ ማሳየት የፈለግኩት ምንድነው? አምስቱ የእስልምና ማዕዘናት የሚመለሱት ወደ ኢብራሂም ዓለይሂ ሰላም ዘንድ ነው። አንደኛውና የመጀመሪያውን ዛሬ አይተናል፣ ሸሃዳ። በሚቀጥለው ሰላት፣ ዘካና ጾም እንዲሁም ሐጅ ከኢብራሂም ዓለይሂ ሰላም ጋር እንዴት አብረው እንደሚሄዱ እንመለከታለን። ስለ ኢብራሂም ዓለይሂ ሰላም ድንቅ ድንቅ የሆኑ ነገሮችን እንማራለን። ሱረቱ በቀራ ላይ ስንገባማ ሱብሃንአላህ በርካታ ነገሮችን ነው የምንቀስመው ብዬ ተስፋ አደርጋለሁኝ። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራም እስክንገናኝ ድረስ ባላችሁበት አላህ ይጠብቃችሁ። የኢብራሂም ዓለይሂ ሰላምን መንገድ የምትከተሉ አላህ ያደርጋችሁ እላለሁኝ። በኢብራሂም ዓለይሂ ሰላም መንገድ ላይ ጸንተው ከሚኖሩ ባሮች አላህ ያደርገን። ሐጃጆች ሐጅ የሚያደርጉ አላህ ሐጃቸውን ይቀበላቸው። ሐጃቸው ስኬታማ የሆን ዘንዳ ምኞታችን ነው። ሁላችሁም በዱዓ አትርሱን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.